ጠቅላይ ሚኒስትር አብይ አህመድ ለሱዳን ሕዝብ እፎይታና የብልጽግና ጉዞ ዛሬም እንደ ትላንቱ ከልብ እንሰራለን ብለዋል።
ጠቅላይ ሚኒስትሩ ይህንን ያሉት በሱዳን ጉዳይ ላይ ከሀገሪቱ መሪ ጄኔራል አልቡርሃን ጋር ለመነጋገር ዛሬ በሱዳን ሁለተኛ ከተማ ፖርት ሱዳን በነበራቸው ቆይታ ሲሆን የአንድ ቀን ጉብኝታቸውን አጠናቀው ተመልሰዋል።
ጠቅላይ ሚኒስትር አብይ የወደብ ከተማዋ ፖርት ሱዳን ሲደርሱም የሱዳን የሽግግር ምክር ቤትና የሱዳን ጦር ኃይሎች ኃላፊ ጄኔራል አብደል ፈታህ አልቡርሃን አቀባበል አድርገውላቸዋል። ዘነበ ኃይሉ ዝርዝር ዘገባ አለው።
ሱዳን ከሚያዝያ 7 2015 ዓ.ም ጀምሮ በሁለት ተቀናቃኝ የሱዳን ጦር ኃይሎችና በፈጥኖ ደራሽ ኃይሎች መካከል በተነሳው የእርስ በርስ ጦርነት እየታመሰች ትገኛለች። በተባበሩት መንግስታት መረጃ መሰረት በግጭቱ እስካሁን ድረስ ከ13,000 እስከ 15,000 የሚደርሱ ሰዎች ሲሞቱ ከ33,000 በላይ የሚሆኑት ደግሞ ቆስለዋል። በተጨማሪም እስካሁን ድረስ ከ10 ሚሊዮን በላይ ሱዳናውያን ከቤት ንብረታቸው ሲፈናቀሉ ከ2 ሚሊዮን በላይ የሚሆኑት ደግሞ ሀገራቸውን ትተው ወደ ጎረቤት ሀገራት ተሰደዋል። ይህንን የሱዳን ግጭት ተከትሎም የሀገሪቱ ወታደራዊ መንግስት ሆኖ የሚወሰደው መንግስትና የተለያዩ ዓለም አቀፍ ድርጅቶች ዋና ጽሕፈት ቤታቸውን ከመዲናዋ ካርቱም ወደ ፖርት ሱዳን ማዛወራቸውም ይታወሳል። በሁለቱ ኃይሎች መካከል የተከሰተውን ግጭት በሰላማዊ ሁኔታ ለመፍታት የተለያዩ አካላትና ሀገራት ጥረቶች በማድረግ ላይ ቢገኙም እስካሁን በሱዳን የተከፈተው የጦር መሳሪያ ላንቃ ሊዘጋ አልቻለም። የኢትዮጵያ መንግስትም እንደ ጎረቤት ሀገር በተለያዩ ጊዜያት የሱዳን ሽግግር መንግስት ምክር ቤትና የሱዳን ጦር ኃይሎች ኃላፊ ጄኔራል አብዱልፈታን እንዲሁም የሱዳን ፈጥኖ ደራሽ ኃይል ኃላፊ ጄኔራል መሐመድ ሐምዳን ዳጋሎን አዲስ አበባ ድረስ በመጋበዝ ግጭቱ በሰላም እንዲፈታ ጥረት ማድረጉም ይታወሳል። ባለፈው ሳምንት በህዝብ ተወካዮች ምክር ቤት ቆይታ የነበራቸው ጠቅላይ ሚኒስትር አብይ አህመድ የሱዳን ግጭት በሰላማዊ መንገድ ለመፍታት ሀገራችን ኢትዮጵያ ጥረቷን እንደምትቀጥል ገልጸው ነበር።
ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር፣ ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም። ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው። ጎረቤት ተኮር መሆናችንን በዚሁ መንገድ መገንዘብ ያስፈልጋል።
ይህንን ንግግራቸውን ተከትሎ ነው ጠቅላይ ሚኒስትር አብይ አህመድ ዛሬ ወደ ሱዳን ያመሩት። የጠቅላይ ሚኒስትር ጽህፈት ቤት ጉብኝቱን አስመልክቶ በኤክስ ማህበራዊ ትስስር ገጹ ባወጣው መግለጫም ጉዞው ጠቅላይ ሚኒስትሩ ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው ብለዋል። ሱዳን ፖስት የተባለው የድረገጽ ጋዜጣ ጉብኝቱን አስመልክቶ ባወጣው መረጃ ደግሞ ጠቅላይ ሚኒስትር አብይ ከጄኔራል አልቡርሃን ጋር በሚኖራቸው ቆይታ በሱዳን ዘላቂ ሰላም መፍጠር በሚቻልበት ሁኔታ እንዲሁም በካርቱምና በአዲስ አበባ መካከል ያለውን የጋራ ትብብር ማጠናከር በሚቻልበት ሁኔታ ላይ ውይይት ያደርጋሉ ብሏል። በሌላ በኩል ከዚህ ቀደም ጄኔራል አልቡርሃን በተለይ የኬንያ እንዲሁም የኢትዮጵያ መንግስታትን የፈጥኖ ደራሽ ኃይሉን ትደግፋላችሁ በማለት ሲወነጅሉ መቆየታቸውንም ጋዜጣው አስታውሷል። ሮይተርስ ይዞት በወጣው ዘገባ ደግሞ ጠቅላይ ሚኒስትር አብይ ጦርነቱ ከተጀመረ በኋላ ሱዳንን የጎበኙ የመጀመሪያው መሪ ናቸው ያለ ሲሆን የውስጥ አዋቂዎች ነገሩኝ ብሎ እንዳለው ጠቅላይ ሚኒስትር አብይ ከሌሎች አደራዳሪዎች አንጻር ሲታዩ ሁለቱን ተፋላሚዎች የማስማማት የተሻለ እድል አላቸው ብሏል። የሱዳን ሕልውና አደጋ ላይ በወደቀበት ጊዜና በሱዳን ጉዳይ ላይ ዓለም ፊቱን ባዞረበት ወቅት ጠቅላይ ሚኒስትሩ ወደ ሱዳን ማምራታቸው ብዙ ትርጉም ይሰጧል ሲልም ምንጮቹን ጠቅሶ ሮይተርስ ትዝብቱን አስፍሯል። በሌላ በኩል ጋዜጣው ጉብኝቱ የተከናወነው የሱዳን ፈጥኖ ደራሽ ኃይል ወደ ኢትዮ ሱዳን ድንበር እየተጠጋ መምጣቱን ተከትሎ መሆኑንም ነው ሮይተርስ የሚነግረን። በኢትዮጵያ ድንበር ላይ በሚገኙት ሴናርና ገዳሪፍ ከተሞች ደግሞ በግጭቱ የተፈናቀሉ ከ600 ሺህ በላይ ሱዳናውያን እንዲሁም ከ10 ሺህ በላይ ኢትዮጵያውያን እንደሚኖሩም ነው የተገለጸው። ይህንኑ ግጭት ለማስቆም የአፍሪካ ህብረት የጸጥታና ደህንነት ምክር ቤት አዲስ የሽምግልና ጥረት እንዲጀመር ባለፈው የፈረንጆቹ ሰኔ ወር መወሰኑ ይታወሳል። ይህ የሽምግልና ጥረትም አሁን በካይሮ የተጀመረ ሲሆን በፈረንጆቹ ነሐሴ 10 እስከ 15 በአዲስ አበባ ይካሄዳል። የአፍሪካ ህብረት የሰላም ጥረቱን ዳግም የጀመረው ደግሞ አሜሪካ፣ ሳውዲ አረቢያና ኢጋድ በጅዳ በተከታታይ ያካሄዱ ሽምግልና ባለመሳካቱ ነበር። የጠቅላይ ሚኒስትር አብይ ጉብኝትም በአገሪቱ ዘላቂ ሰላም ለማስፈን ነው በመባሉ የአሁኑ ጉብኝት ይህንኑ የአዲስ አበባ ድርድር ለማሳካት ይመስላል። በሌላ በኩል ይህ አፍሪካዊ ጥረት በተጀመረበት ወቅት ደግሞ አንደኛዋ አደራዳሪ የነበረችው ሳውዲ አረቢያ የልዑክ ቡድኗን ጠቅላይ ሚኒስትር አብይ ወደ ፖርት ሱዳን ከማምራታቸው አንድ ቀን በፊት ልካለች። የሆነ ሆኖ ጠቅላይ ሚኒስትር አብይ አህመድ ማምሻውን በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የወንድም ሱዳን ህዝብ ችግር የእኛም ችግር፣ ሰላማቸውም ሰላማችን በመሆኑ ለሱዳን ህዝብ እፎይታና የብልጽግና ጉዞ ዛሬም እንደ ትላንቱ ከልብ እንሰራለን ብለዋል።